ሰላም ሰላም ውድ የዩቲዩብ ተከታታዮች፣ ያው ዛሬም እንደተለመደው ፊልምን ከእውነታው ዓለም ጋር በማገናኘት የማቀርብላችሁ ለዛሬ የያዝኩት ፊልም በቅርብ የወጣው Black Knight የሚለው ተከታታይ የቴሌቪዥን ፊልም ነው። ይህ ፊልም በ Netflix company ነው የተበረከተው። ይህ ፊልም የያዘው ዋናው ጭብጥን አይደለም ላብራራ የምፈልገው፣ ፊልሙ ላይ የታዩ እውነታዎች ከእውነታው ዓለም ወይም ደግሞ አሁን ካለው ዓለም ጋርና እንዲሁም ደግሞ ለ future ይሆናል ተብሎ ከሚታሰበው የዓለም ስርዓት ጋር በማዛመድ ወይም በማገናኘት፣ እንዲሁም በተጨማሪ ደግሞ ከመጽሐፍ ቅዱስ ወይም ከ Bible ቃል ላይ በትንቢት ይፈጸማል ተብሎ ከተነገረው ጋር በማገናኘት ይህ ፊልም ምን አሳይቶናል የሚለውን ትንሽ ለመጠቆም እፈልጋለሁ። እስቲ ከፊልሙ ላይ ከተስተዋሉ ነጥቦች ልነሳ። በፊልሙ ላይ አንድ እውነታ ይስተዋላል። ለምሳሌ ሁለት አይነት ማህበረሰብ በፊልም ውስጥ ይስተዋላል። አንድ ንጹህ የኦክስጅን አየር የሚያገኝ፣ barcode በእጁ ላይ ያለው፣ መሸጥም መለወጥም መግዛትም ኦክሲጅን መግዛትም ኦክሲጅን እንዲመጣለት መጠየቅ የሚችል እውቅና የተሰጠው፣ በቀኝ እጁ ላይ barcode ወይም ደግሞ QR code ያለው ማህበረሰብና እንዲሁም ደግሞ በእጁ ላይ QR code የሌለው፣ ኦክሲጅን ማግኘት ማይችል፣ ንጹህ access እና ሁሉ ነገር ማግኘት ማይችል ሁለት አይነት ማህበረሰብ ያሳያል። ይሄ የፊልሙ ይዘት ነው። ይህን ነገር ግን ወደ እውነታው ዓለም እናምጣውና እንዲሁም ደግሞ ከ prophecy ወይም ደግሞ ከትንቢት ጋር በተገናኘ ደግሞ መጽሐፍ ቅዱስ ላይ ያለውን ቃል ስናገናኘው አንድ የሚሰጠን እውነታ አለ። ወይም ደግሞ አሁን እየተደረገ ካለው ደግሞ ይሄ በኤሌክትሮኒክስ የመገበያየት ስርዓት ጋር በተገናኘ ወዴት እያመራ ነው የሚለውን ደግሞ ይሄ ፊልም ቁልጭ አድርጎ ያሳያል። ለምሳሌ በቀኝ እጅ ላይ QR code፣ ሁሉም profile የዛ ሰውን የያዘው መገለጫ እዛ QR code ላይ መገኘቱ፣ ይሄ በአሁኑ ዓለም ላይ ደግሞ እየተተገበረ ያለ የ microchips ስርዓት መኖሩን ስናይ ፊልሙ የሆነ የሚጠቁመን ነገር አለ። ሁለት ሌሎች access አይደለም፣ even ለሚተነፈሰው ኦክሲጅን እንኳን ለመግዛት ያን barcode ያለው ብቻ መግዛት፣ መሸጥ፣ መለወጥ እንደሚችለው ሁሉ ለወደፊት ልክ በመጽሐፍ ቅዱስ እንደተጠቀሰው ደግሞ ምንድነው ማንኛውም ሰው መሸጥ መለወጥ እንዲችል የአውሬውን ቁጥር በቀኝ እጁ መያዝ አለበት የሚለውን ያሳያል። ይህ የፊልሙ እውነታ አሁን ካሉ ዓለም ላይ ከሚስተዋሉ ክስተቶች አንጻር ስናይ ለምሳሌ በቅርብ አንድ ትልቅ የንግድ company፣ ያው በዓለም ደረጃ የሚታወቅ አማዞን ይታወቃል። በንግዱ ዓለም በከፍተኛ ደረጃ የሚታወቅ company ነው። አዲስ ስርዓት ይዞ መጥቷል። የመገበያያ ስርዓት ወደዚህኛው የሚያቀርበን ወደየትኛው ወደ electronics device ነፃ የሆነው እስቲ እንስማቸው።
Just a wave of the hand can process a payment.
So the future just keeps coming. Let's check in with Jason Carr in the carport.
Fast.
Jason, what the mark of the beast is going on?
ይኸውና እንግዲህ እንደምታዩት አማዞን በቅርቡ ያስተዋወቀው፣ ያው even በቅርቡ እንበለው እንጂ ያው አንድ ዓመት ሆኖታል። ያስተዋወቀው የመገበያያ ሁኔታ ማንኛውም ሰው የእጅ አሻራውን በመጠቀም ከ account ኡ ይቆረጣል። የእጅ አሻራውን በማየት ብቻ ማንነቱን ግልጽ አድርጎ ያሳያል።
መጀመሪያ
ለምሳሌ አቤል ብርሃኑን ታውቁታላችሁ። ስለዚህ ነገር ሲናገር ስሙት።
Get started ትሉትና ወይም ደግሞ link Amazon account፣ link Amazon account፣ Amazon account ካላችሁ link Amazon account ብላችሁ ከዚህ ጋር ልታገናኙ ትችላላችሁ። ከሌላችሁ Amazon account ደግሞ get started ትሉትና እዛ ላይ በዚህ credit card ኣችሁን ከታችሁ palm ኣችሁን ስታስቀምጡት በ credit card ኣችሁና በ palm ኣችሁ እናንተ እንደሆናችሁ ያውቃል። እኔ already register አድርጌያለሁ። ይሄ ደግሞ ጥቅሙ ምንድን ነው ካላችሁ፣ ጥቅሙ ለምሳሌ ገበያ ስመጣ ብዙ ቦታ ስሄድ cart ረስቼ መጣሁኝ፣ ስለምገዛ እቃ እየገዛ ነው ድጋሚ test የምናደርገው ይህን ሱቅ ማለት ነው። ይኸውላችሁ ስገባ ለምሳሌ scan to enter ብሎኛል። ይኸውና so ይኸውላችሁ አሁን በትክክል በቀይ ስትመጣ right አረገ፣ ከፈተ።
ይኸው እጅ አሻራውን ያሳያል። ይገባል። የሚፈልገውን ይገበያያል። ይሁት የዜና አውታር ሁሉ ነው እያወራ ያለው። ይሄ ሰው ከቴክኖሎጂ ጋር የሚያገናኘው የቴክኖሎጂ ስርዓት መዘመኑን ሰው ዕቃ ቢረሳ፣ wallet ቢረሳ፣ even credit card ቢረሳ ለመገበያየት ምንም አይጨንቀውም። አሻራውን በማሳየት ይገበያያል። ግን ይሄ የመጽሐፍ ቅዱሱ ቃል ይፈጸም ዘንድ ወደዛ እኛው የሰው ልጆች በቴክኖሎጂ እየሄድን መሆኑ ነው የሚያሳየው። ምንድን ነው? አንድ ሰው ለመግዛት ወደ መሸጫው መደብር ሲገባ ምንም ነገር አያስፈልገውም። የእጅ አሻራውን ብቻ በማሳየት ሰውየውን access አርግቶ፣ ማንነቱን ለይቶ፣ account ውስጥ ገብቶ የገዛውን ነገር ሁሉ calculate አርግቶ አቀናንሶ ሂሳቡን መልሶ receipt ይልክለታል። ይህ ስርዓት ወዴት እያመራ ነው ስትሉ እየዘመንን ነው ልትሉ ትችላላችሁ። ግን አንዳንዴም ወደ ዘመናዊነት ስንጓዝ እኛ እግዚአብሔር በቃሉ በተናገረው፣ በቃሉ ባስተላለፈው ወደ ትንቢቱ ይፈጸም ዘንድ ወደ አውሬው ወይም ወደ ዘንዶ ወይም ደግሞ ወደ መጨረሻው ዘመን ወደ 66 እየተጓዝን መሆኑ ማሳያ ነው። ለምሳሌ ይኸውና በስዊድን ውስጥ ከ50% በላይ ያለው ማህበረሰብ በቤተሰብ ደረጃ አባት፣ ልጅ microchips እያስገጠመ ነው።
Hannah's getting an electronic chip implanted into her hand. She believes one day we'll all be chipped like her. Fantasy or practicality? I want to know
ስዊድን ውስጥ እንዲያውም ይሄ ከዘመናዊነት ጋር ወይም የ futurist man ተብሎ ነው የሚታሰበው microchips ያለው። Microchips የሌለው ደግሞ ይሄ የወደፊቱ ሰው አይደለም ተብሎ ነው የሚታሰበው።
Felicia is my daughter and I'm the father.
So you're a microchip family?
እኛ በቤተሰብ ደረጃ ነው። እኔም microchips አለኝ፣ እሱም microchips ልጄም አስገጥማለች እያለ ነው የሚናገረው። ይህ የሚያሳየው ምንድን ነው? ይህ የአዲሱ ስርዓት ዓለም ወይም ደግሞ አዲሱ ስርዓት አካሄድ ማለት ነው። በ microchips መጀመሪያ መገበያየት ሊሆን ይችላል። ከዛ በኋላ ግን እንዴት እኛን control ማድረግ እንደሚችሉና እኛን ወደሚፈልጉት አቅጣጫ እንዴት መምራት እንደሚችሉ ያኔ ነው የምናየው። ለምሳሌ አሁን ማየት ይቻላል። በሀገራችን ለምሳሌ ማንኛውም ሰው ነዳጅ ለመቅዳት በ electronics device መጠቀም አለበት፣ ይሄ በ electronic system መክፈል አለበት የሚል ስርዓት መጥቷል። ይህ ስርዓት እያደገ ሲመጣ ምንም አይነት የገንዘብ ኖትን ያስቀራል። ወደ ዘመናዊነት ተጓዝን ሲባል ግን ምንድነው? እኛም በተዘዋዋሪ ከአንድ manual touch፣ ከአንድ control እኛም ማንም ሰው መቆጣጠር ይችላል ማለት ነው። ገንዘቦቻችንን፣ ማንኛውም ነገሮቻችንን even ሊያስገድዱን ሁሉ ይችላሉ ማለት ነው። ይህ የዘመናዊው አካሄድ ስርዓት መሆኑን ነው የሚያሳየው። የዘመናዊ አካሄድ ወዴት እየወሰደን መሆኑን ነው የሚያሳየው። እዩት እስኪ እዚህ ጋር ባቡር ሲሳፈሩ ምን እንደሚያደርጉ፣ የባቡር bill ትኬት ለመቁረጥ፣ ለመሳፈር ስዊድን ውስጥ ነው እንግዲህ። ስዊድን ውስጥ ከ50% በላይ majority ው የ microchips ተጠቃሚ ሆኗል። ይህ እንግዲህ ቃሉ ይፈጸም ዘንድ እየሆነ ያለ እውነታ ነው። መጽሐፍ ቅዱስ ምን ይላል? እናየዋለን እስቲ። በዮሐንስ ራእይ ምዕራፍ 13 ላይ ከቁጥር 16 ጀምሮ ቁልጭ ብሎ የተቀመጠ ስለዚህ ነገር፣ ስለ ወደፊቱ microchips እንግዲህ ያኔ የተጻፈ ነው። የእግዚአብሔር ቃል ሁሌም ቢሆን ምንድነው? ሰማይና ምድር ያልፋል እንጂ ቃሌ አያልፍም እንዳለው ይፈጸም ዘንድ እኛው ወደዛ ቀጠና እየሄድን መሆኑን የሚያሳየነውን እዚሁ የመጽሐፍ ቅዱስን ቃል እንግዲህ አነብላችኋለሁ። ምን ይላል ይሄ የመጽሐፍ ቅዱስ ቃል? የዮሐንስ ወንጌል ምዕራፍ 13 ከቁጥር 16 ጀምሮ አነብላችኋለሁ። ታናናሾችና ታላላቆች፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም ደግሞ በግንባራቸው ምልክት እንዲቀበሉ፣ የአውሬውንም ስም ወይም ደግሞ የስሙ ቁጥር ያለውን ምልክት የሌለበት ማንም ሊገዛ ወይም ደግሞ ሊሸጥ እንደማይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው ይላል። ምንድነው? በቀኝ እጃቸው ወይም ደግሞ በግንባራቸው ምልክቱ እንዲቀበሉ ይላል። ቁጥሩም የሰው ቁጥር ነው። ቁጥሩም 666። ሰማይና ምድር ያልፋሉ እንጂ ቃሌ ግን አያልፍም አይደለ የሚለው ቃሉ። ይኸው ነው እንግዲህ እውነታው እንደምታዩት ማለት ነው። በመጨረሻም ይህን ዓለም እና ይህን የዓለም ስርዓት እየመሩት ነው ተብለው ከሚታሰቡት መሀል አንዱ የሆነው ኤለን መስክ ሮቦት ላገባ ነው እና ሚስቴን ተዋወቋት ብሎ ዛሬ በይፋ አሳይቷል። እንዲሁም ደግሞ ሮቦት ድርላችኋለሁ ብሏል ለህዝቡ። ምንም cheat ማታረግ፣ በ password መከፍቷት የራሳችሁ የሆነች ሚስት ድርላችኋለሁ ብሏል። እንግዲህ የ future ዓለም ይህን ይመስላል። እንግዲህ